ግፍና ጎርፍ፣ ጻፊ ዳንኤል ክብረት። ሰሚ ካጡ የሶማሌ ተረቶች አንዱ እንዲህ ይላል። አንድ ሰው የጠፋች የአካባቢውን ግመል ፍለጋ ጫካ ይገባል። ከብዙ መከራ በኋላ ያችን ግመል አግኝቶ ከተማ ገባና ግመሏን ለባለቤቱ ሳይመልስ ሐሳቡን ቀይሮ ራሱ ያልባትና ይጋልባት ጀመረ። ግመሏን ከአውሬ ለማዳን ጫካ ገብቶ የነበረው ሰውዬ እርሱ ራሱ ግመሏን መውሰድ ብዙዎችን አስገረማቸው። ትንሽ ቆየና ከዚያች ከአንዱ ግመል ወተት እያለበ በግመሏ ላይ ተቀምጦ እየዞረ ለአካባቢው ሰው ወተት መሸጥ ጀመረ። ነገር ግን የግመሏ ወተት በአንድ ጊዜ ሀብታም ሊያደርገው አልቻለምና ሌላ ነገር አሰበ። በወተቱ ውስጥ ውሃ እየጨመረ ቀላቅሎ መሸጥ። ሰውም ምነው የሰውየው አመሉም ወተቱም ተቀየረሳ እያለ ዝም ብሎ ይገዛ ጀመርን። ሰውየውም በግመል ወተቱ ላይ ውሃውን እያበዛው የግመሉም ቁጥር እየጨመረ ሄደለት። እየቆየም በግመልና በግመል ወተት ከሚታወቁት የሀገሩ ነጋዴዎች በላይ እኔ ነኝ ያለ ቢጠሩት የማይሰማ ሀብታም ሆነ። የአካባቢ ሰዎችም ይህ ሰው ትላንት ምንም አልነበረውም፣ የጠፋ ግመል ሊፈልግ ጫካ ገባ፣ ተመልሶ መጣ፣ ከተማ ገባ፣ በአንድ ጊዜ ተመነደገ እያሉ ይገረሙ ነበር። ወተት ብቻ ተሽጦ እንዴት በ2 ዓመት 300 ግመል ሊገዛ ቻለ? የሚለው የሕዝቡ ሁሉ ወሬ ሆነ። ሰውየው ግን ምንም አልመሰለውም። በወተቱ ውስጥ ውሃውን እየጨመረ ቀጠለ። እንዲያውም እበላባይ ቱልቱላዎችን ቀጠረና የእርሱን ወተት ሰው ጠጥቶት የማያውቅ መሆኑን እንዲለፈልፉ አደረገ። አንዳንድ ጊዜ እንዲያውም ወተቱን ለመልኩ ብቻ ይጨምርበትና የቀረው የውሃ ያደርገው ነበረ። አረ ሕዝቡ ያማረረ ነው። በአንድ በኩል በድንገት ተነሳ፣ ከተማ ገብተህ ቢጠሩህ የማትሰማ ሀብታም ሆንክ። ይህንን ስንታገስ ደግሞ ወተቱን ቀንሰህ ውሃውን እያበዛህ መሸጥ ጀመርክ ሲሉት፣ ተዉት ባካችሁ፣ ለመሆኑ የእኔ ወተት ከመግዛት ውጪ ሕዝቡ ምን አማራጭ አለው? ይል ነበር። በወተቱ ውስጥ የሚጨምረው ውሃም እየበዛ ግመሎቹም እየበዙ ሄዱ። ግመሎቹም ሀገሩን ሞሉት። የሚያድሩበትና የሚግጡበት ልዩ የከተማ መሬት ተሰጣቸው። ወንዝ ዳር የሚገኝ ለም መሬትም። አንድ ቀን ሸበሌ ወንዝ አጠገብ ግመሎቹን አሰማርቶ እርሱ አንድ ዛፍ ጥላ ስር ሻሂ ከልጁ ጋር ይጠጣ ነበረ። በዚህ መሃል ከደጋ የዘነበ ዝናብ ወንዙን ሞላውና በግራ በቀኝ ሲግጡ የነበሩት ግመሎች ጠራርጎ ወሰዳቸው። የጎርፉን ድምፅ ሰምቶ አባትና ልጅ ከጥሻው ሲወጡ ግመሎቻቸው ሁሉም ተወስደዋል። እሪታውን ሰምቶ የተሰበሰቡ የሀገሩ ሰዎች በአግራሞት የሆነውን ነገር ይመለከቱ ነበር። አየህ አሉት አንድ አዛውንት፣ ያ በወተት ላይ እየጨመርክ የሸጥከው ውሃ ተጠራቅሞ ተጠራቅሞ ጎርፍ ሆኖ ግመሎቹን ወሰዳቸው። ግፍ እንደዚህ ነው። ሲሰራ ቀላል ይመስላል፣ የተጠራቀመ ዕለት ግን ጎርፍ ሆኖ ይወስዳል። ተው ብንልህ አልሰማ ብለህ ነበር። አንተ በግፍ ግመል ስትሰበስብ የግፍ ውሃ ሌላ ቦታ እየተሰበሰበ መሆኑን ረስተኸዋል። ቀን ጠብቆ ግን ይሄው ጎርፍ ሆኖ መጣ አሉት። ጻፊ ዲያቆን ዳንኤል ክብረትን።